ነቢይት ኢትዮጵያ፣ ወንጌላዊት ኢትዮጵያ፣ አስተማሪ ኢትዮጵያ ብዙ ነሽ። ጌታ ይባረክ።
አሜን።
ስላወቅኩሽ በጣም ደስ ብሎኛል። እግዚአብሔር በአንቺ በጣም እያስደነቀን ነው። አሁን Bible college ሽን ተምረሽ ዲግሪሽን ያዝሽ፣ ተመረቅሽ፣ በመካኒሳ ሙሉ ወንጌል ታገለግያለሽ፣ እኛንም ታገለግያለሽ። ስናገኝሽ ትቆጭናለሽ፣ ደፋር ነሽ። ደስ የሚል ጸጋ ነው እግዚአብሔር አንቺ ጋር ያስቀመጠው። አዎ፣ ምክንያቱም ሌባ ሆነሽ እያገለገልሽ ከምትኖሪ ሌባ ነሽ ብሎ ነፃ ለንስሐ እንድትበቂ የሚያደርግ እኮ አገልጋይ ቢገኝ ብዙ ሰው ዘንድሮ እንዲህ ሰምጦ አይቀርም ነበር። ጌታ ይባርክሽ ኢትዮጵያዬና። አሁን interview ካደረግኩሽ በኋላ እስቲ እንደው አገልግሎትሽ ሰዎች አገናኝቶሻል ወይ? ምን ተፈጠረ?
በመጀመሪያ እግዚአብሔር አምላክን እናመሰግናለን ይህን ቀን ስለሰጠን። ሁለተኛ ደግሞ እህት አለምን እጅግ አድርጌ ማመስገን እፈልጋለሁ። ማለትም በ YouTube ላይ ሁለት ጊዜ ነው YouTube ላይ የተቀረጽነው እና ወደ 2009 አካባቢ እንደዛ ነገር ነው አይደለ?
አዎ፣ ልክ ነሽ።
ቀይ መብራት በሚለው ነበር እና ብዙ ህዝብ አለ፣ ግን ህዝቡ ተመሳሳይ ነው።
መብራት
አገልጋዩ ምዕመኑ አንድ አይነት ያረገዙ ነበሩ።
መንገድ ላይ ቆመዋል።
መንገድ ላይ ቆመዋል። ያረገዙ ነበሩ።
የትራፊክ light?
Traffic light አቁመውናል ሁሉንም። እና እግዚአብሔር እያገለገላችሁኝ አይደለም፣ በቃል እየኖራችሁ አይደለም። ሁሉም ሰው እንደ ዓለማዊ እንደቆመ እና ወደዛ ወደ እግዚአብሔር አሰራር እንድንመለስ ነበረ ጥሪው እና በዛ ነው የመጀመሪያ የ YouTube ቃለ መጠይቄን የለቀቅሽውና ብዙ ሰዎች ይደውሉ ነበረ ወደ እኔና ለሁለተኛ ጊዜ ነው እንደዚህ አይነት ነገርና ያጋጠመኝ። አንድ እህት እንደውም ደውላ ስታናግረኝ ጽንሱ በውስጧ ያለው ጽንስ ጸልይልኝ ስትል already አብቅቷል። ካናዳ ነው የምትኖረው።
ሞቷል።
አዎ አብቅቷል። እና ተቀዶ ይውጣ ነው የተባለችው። እና ለአንቺ በአጋጣሚ ትደውልና የኔን ስልክ ተቀብላ ነው እህታለም ሰጥታኛለች ብላ፣ እኔ እንደውም ወደ church እየገባው ነው እና ስወጣ አልኳት። ኧረ አሁን በጣም አጣዳፊ ጉዳይ ላይ ነኝ ያለሁት አለች። ከዛ እሺ አልኩኝና የሆነ መንገድ ላይ ነው ጥግ ይዤ ዳዊት አይሞት በህይወት አለ ብሎኛል፣ እኔ ጌታ አላውቅም አልኩ። ሃሌሉያ ሃሌሉያ ሃሌሉያ። ለካ ያችት አስቀድመው እግዚአብሔር ነግሯቸው በህልም ዳዊት ነው የሚወለደው ብለው እየጠበቁ ነው። ሕክምና ቦታ ደግሞ ሲሄዱ ነገር አብቅቷል ነው የተባሉት። እና በዛ ተነካው ነው የምትለው። ወዲያውኑ ምጤ መጣለች፣ ሆስፒታል ሄደች። ስትሄድ እዛው ሆስፒታል ያሏት ሆስፒታል ምጥሽ እኮ እየገፋ ነው፣ እንዴት እንደዚህ ነገር ሊሆን ቻለ? ይሰማሻል እንቅስቃሴ ሲሉኝ አለች። አዎ። ከዛ በሰላም ተገላገልኩ አለች። ዳዊትን ታቀፍኩ አለች።
ሃሌሉያ።
ከዛ ያቺት የሚገርመው ነገር አንዴም በማቲ እንደዚህ አይነት challenge አጋጥሞኛልና በቃ ለዚህችማ እህት እንደው በፍጹም በቃ ከራስ ቤት ልውጣ ብላ በ9ኛ ቀኗ ነው ብር በአካውንቴ ለመክተት ትደውልልኛለች። ስትደውልልኝ አቤት ስላት በቃ እኔ ውስጤ ይኸው አራስ ነኝ እንዲህ እንዲህ አድርጎልኛል ጌታ መሰከረችልኝና አካውንትሽን በአስቸኳይ ላኪልኝ አለች። ስትል እኔ ልጸልይበት አልኳት። ኧረ ምን አይነት ጨዋነት ነው ብላ ተደንቃ ልክ በ10ኛው ቀን እኔ እግዚአብሔር አሁንም አስገድዶኛል አንቺን አልጠብቅም ምናምን አለች። ከዛ አካውንቴን ላኩላት። አካውንቴን ልኬላት ባንክ ቤት ስትሄድ የሆነው ነገር ልጁ ቆሞ በፍጹም ለዚህ ሴት ይሄን ብር እንዳትልክ ይላታል። አንዴ በማቴዎስ ማቲ አይደለ ፓስተር ማቲያችን በሱም እንደዚህ አይነት ነገር ምስክርነት እሱም ሰጥቷት በቃ እንዳትልኪ ለዚህ ሴት።
ባንክ ቤት ስትሄድ የባንኩ ሰውዬ ነው እንዲህ የሚለው።
ባንክ ቤት ስትሄድ አዎ የሚቀበለው ገንዘብ የሚያስገባው በፍጹም ለዚህ ሴት እንዳትልኪ ሌባ ናት ይላታል። የት ነው የምታውቃት? እሷ የምትኖር አዲስ አበባ ኢትዮጵያ። የት ነው? በፍጹም አንቺ ስለማታውቂያት ነው ይላል። ከዛ እንደዚህ እየተከራከሩ ከጎን ያለ ሰራተኛ ምንድን ነው የምትለው? ለምንድን ነው ዝም ብለህ የማትልክ ስል ብሯን ልትበላው ነው ይላል። እንዴ ምንድን ነው ይሄ ነገር አልኩና አይመለከትም ብዬ ወደ አካውንቱ ብሩን transfer ማድረግልኝ ብዬ ታክሲ መኪኔን እየነዳ ወደ ቤት ስሄድ መንፈስ ቅዱስ በእኔ ላይ ወረዳለች። ከዛ መናፍስቶች እኮ ናቸው፣ በረከት ዘጊዎች ናቸው፣ አልገባሽም ብሎ ሲለኝ ተመልሼ ሄጄ እየነዳ ወንጌልን ነገርኩታለች።
ጌታ ይባርካት።
እና ይሄ በህይወቴ የማይረሳኝ ገጠመኝ።
ብርሽ መጣ።
ብሩን ላከችልኝ።
ጌታ ይመስገን።
እና በህይወቴ የማይረሳኝና ማቲም ጋር እንደዚህ አይነት ምስክርነት አለና።
ምስቴ ማቲን ንገሪኝ።
ማቲም እንደዚህ ዳዊት ይወለዳል ነው ያላት፣ ያችንም እንዲሁ እና ማቴዎስ አይደለ ስሙ?
ማተመ።
ማተመ እና ይቅርታ ስሙ እና ያው ፓስተር ማቲ ብለን አጠር አድርገን አቆላምጠን ስለምንጠራው ነው። እና በጣም የተወደደ ወንድም ነው። በዚህ አጋጣሚ በጣም በጣም በቃ በህይወቴ አንድ እርምጃ ከጌታ ቤታችን እንዲሄድ እንድስፈነጠር ያደረገኝ ወንድም ነው። በጣም ለሱ ያለኝ አክብሮት ለየት ያለ ነው። እታለምዬንም በሱ አጋጣሚ ነው ያገኘሁት። ብዙ ሰዎችን እንዳገኝ ድልድይ የሆነኝ ነው። በጣም ወንድሜ ማቲ እወዳለሁ።
እኔም እወዳለሁ። ማተመን እግዚአብሔር በፋብሪካዬ ባልኳችሁ በጨለማው ሰዓት ላይ ነው የተገናኘ ነው እና በጣም የቅርቤ ፓስተሬ በቃ ሲረሳኝ እግዚአብሔር ሰውን እንዳትቀየሙ ነው የሚያደርጋችሁ። እግዚአብሔር እሱን እዚህ ጋር አዘጋጅቶልኝ ነበር እና በጣም ለብዙ አገልግሎት ይህንን የመሰለ ሸኪና የሚባል መጽሔት ጀምሬ ከዩቲዩብ በፊት ይሄንን ነው የጀመርኩት። ይሄንን እንድጀምር ምክንያት የሆነኝ ማህተመ በቃ የተሸከመኝ ሰው በቃ እና እግዚአብሔር በመከራችሁ ሰዓት እንደ ቃሉ ኖሩ እንጂ የሚሸከም የሚያሻግር ይሰጣል እና ለብዙዎች በረከት የሆነው ፓስተር ማህተመ እግዚአብሔር ይባርከው።
እና እሱም እንደዛ ዘነበ ወርቅ ካፌ ላይ እንዲህ ቁጭ ብለን ቆይ ለአንድ እህት በጣም ተጨንቃለች ትጸልይላታለሽ አለኝ። ከዛ ኧረ እኔ አላቅም ዳዊት ይወለዳል ይለኛል ስለ ወዲያውኑ ነው የደወለው። እዛው ካፌ ላይ ነን እኮ። ከዛ አገለገልኳት። እዛው ካፌ ላይ እንዲህ በረንዳ ላይ ነበርን ቁጭ ያልነው። ያችን እህት እንዲህ በተመሳሳይ ዳዊትን ታቀፈችው።
ሃሌሉያ።
ከዛ የሚገርመው እሷም እንደዚህ በቃ ጌታ አስጨነቀኝና ይሄ የሆነበት ግን የሚገርማችሁ ነገር በጣም ኃይለኛ ምድረ በዳ ውስጥ ነበር። ከዛ እሷም እንደዚህ ብር ልትልክልኝ ስትሄድ አገሩን በእርግጥ ረስቼዋለሁ፣ ረጅም ዓመት ነው። ያው ማቲ ያውቃል፣ ያችም ሴት አሁን ስትሰማ ታውቀዋለች። እና ከደነቃት ነገር የነገረችኝ እሷም እንዲሁ መሰከረችልኝና account ሽን ብላ account ተለዋወጠ። ማታ church አዳር እየሄድኩ ነበረ እኔ። ከዛ ያንን ብር ልታስገባ ስትሄድ ሴት ናት ደግሞ ይቺ ሌባ ናት፣ እንዴት ትልኪያለሽ ገንዘብ?
ሰምቼ አላውቅም። ለዛውም ሰው በጣም respect በሚደረግበት በካናዳ በአሜሪካ ሰውን ሌባ የማያውቁትን ሰው አያችሁ፣ የመንፈሱ አሰራር ምን ያህል deep እንደሆነ።
ከዛ ብላ ስትለኝ አለች፣ እኔም አልገባኝም አለች። እንዴት ታውቂያታለሽ? ኢትዮጵያ በራ እኮ ነው ብዬ ያልኩሽ ሁለተኛ account ቷን ነው የሰጠሽ፣ ታውቂያታለሽ? በቃ እኔ ስለማውቃት ነው አንቺ ልትበላሽ ነው ትላታለች። ከዛ እሷ በጣም እየተጯጯሁ መጡ። ከዛ ማናጀሩ ከፎቅ ወረዳለች። ማናጀሩ ወረድና ምንድን ነው ይሄ ሁሉ ጩኸት ብሎ ሲል አይ እኔ አላቅም ታውቂያታለሽ ስላት አላውቃትም ግን ሌባ ናት ትለኛለች፣ እኔ ልልክ ነበር ታዲያ ምን አገባሽ ብሎ ማናጀሩ ነው እንጂ እሷ አልክም ብላ ጽፎ ከሰጠ በኋላ ልክ ለወጣ ስላለች ጌታ መንፈስ ቅዱስ መንፈስ ነው የልጄን በረከት የሚከለክላለኝ አለች። መኪና ስነዳለች ውስጤ ሐሴት እያደረገ በቃ ለካ እግዚአብሔር ጀግና ትውልድ አስነስቷል። መንፈስ ቅዱስ የሚሰራበት ጠላትን እዚሁ ባለበት ሀገር የሚያናውጥ ብያለች።
የሚያንገጨግጭ
መኪናውን በአየር ላይ የነዳው እቤት ደረስኩ ብላ አለችኝና በታለምዬ YouTube ብዙ ሰዎች ተገናኝተናል፣ ጸልየናል።
ይባረክ።
በብዛት ከካናዳ ደውለውልኛል እና ብዙ ሰዎች የሆነላቸውን ነገር እንደገና መልሰው አንዳንድ ሰዎች ደውለዋል፣ አንዳንድ ሰዎች ደግሞ እንደውላለን በሚል ቀርተዋል። Really እግዚአብሔር ያደረገላቸው ሰዎች ምስክርነትን ሰምቻለሁና ትልቁ ነገር አንድ ነገር አለ። እግዚአብሔር ጸጋን ሲሰጥ ለትውልድ ምክንያት ሊያደርገን ነው። ትውልድ በዛ ጸጋ ተጠቅሞ ትላንትና ከነበረበት ነገር እልፍ እንዲል ለቤተ ክርስቲያን መታነጽ ስለሰጠን ብዙ ሰዎች እግዚአብሔር ያደረገላቸውን ሲመሰክሩ ወደር የለኝም እና ታለምዬን እንግዲህ ከተገናኘ ወደ 8 ዓመት ሆኖናል። ክብር ለኢየሱስ ይሁን።
አሜን።
አንድ ቀን የማትቀየር፣ የሰው ችግር ቁጭ ብሎ የሚያስለቅሳት እና እኔ እንዲሁም በቃ እኔ ሰጪ ነኝ እንዲህ ነኝ እል ነበረ እና እንዳልሆንኩ ያየሁትባት እህት ናትና ሁሌ ደግሞ እንግዲህ እናውቃለን የህይወት life ፏን መንገዷን እና ነገሮች ያልተስተካከሉላት ሆና ግን ሁሌ ሳቅ፣ ሁሌ ጌታን አመስጋኝና ይሄ ነገሯ ውስጤ በቃ ጌታ ሆይ እላለሁ። ራሴን እንድኮንን የሚያደርጉኝ ነገሮች እና በእውነት እኔ ድንቅ ነው የሚለኝ።
ነኝ እንዴ?
ትስቃለች፣ ስስቅ ነው አገልግሎትም የምትጋብዘኝ እሷ ናት። እና የሆነ ህብረት አለ በቃ ገና ድምጿን hello ታለምዬ ምናምን ስላት ሰላም ነኝ ጌታ ይመስገን ምናምን ብላኝ በቃ የኔ ቆንጆ የኔ ወርቅ ምናምን ስትለኝ እጅግ በጣም በቃ ውስጤ ይዘላል። እና ያላት ትህትና መልካምነቷ ከብዙ ሰዎች ጋር እኔ ከመገናኘት የተነሳ አንዳንድ challenge ያለባቸውን ሰዎች አውራታለሁ እና ቁጭ ብላ ነው የምታለቅሰው ስለ ሰዎች ነገር የሚያስለቅሳት እና ከጎዶሏ ደግሞ የምታካፍል፣ ምናልባት ባዶም ልትሆን ትችላለች፣ ከጎዶሏ ግን የምትሰጥ እህት እንደሆነች አውቃለሁ። እና ጌታ ኢየሱስ ዘመንሽን ይባርክ። ባመጣዋቸውም አገልጋዮች interview ያደረግሽው አንዱ ወንድም አሁን በቅርብ ያወጣሽው እና ያም አህመድዬ እግዚአብሔር እንዴት እንደጎበኘው እንዴት እንደጎበኘው ማለትም ከእስልምናው ነው የመጣው።
አህመድ እግዚአብሔር ይባርክሽ። በጣም
ብዙ challenge ነበረበት። ወንጌል ነው የሚሰራው። በወንጌል የደረሰበት ብዙ እና ያንን ምስክርነት ስሰማ በቃ ከታለምዬ ጋር አገናኛለሁ ብዬ ስመጣ ሳምጣ እሷ በቃ በመደነቅ ውስጥ እና እግዚአብሔርን በማክበር ውስጥ በቃ የለችም፣ ዘለለች። ውስጧ እጅግ ተነካ። ያ ልጅ ያለበት ምድረ በዳ እንግዲህ በ YouTube የቀረበው ነውና
እግዚአብሔር ጣልቃ ገባ እኮ በቃ completely ቀየረ።
እግዚአብሔር ቀንበሩን ሰበረ።
እግዚአብሔር ይባርክሽ ስላመጣሽ።
ቀንበሩን ሰበረ። አሁን በድል እያገለገለ ያለ ልጅ ነውና በጣም ለብዙዎች መንገድ ሆነሻልና በዚህ አጋጣሚ እግዚአብሔር ለዚህ አይነት አገልግሎት ስላጨሽ ጌታን አመሰግናለሁ።
እግዚአብሔር ይባርክሽ።
የብዙዎችን እንባ ባንቺ ስለታበሰና ጌታ ዘመንሽን ይባርክ።
አሜን።
እድሜ ከጤና ጋር፣ በረከት ከብልጽግና ጋር በኢየሱስ ክርስቶስ በዘመንሽ ሁሉ አይታጣ።
አሜን። አሜን። አሜን።
ተባረኪ።
ተባረኪልኝ ኢትዮጵያ።
ዘመንሽ
ጌታ ይባርክሽ። እኔ እንዲህ አይነትን የክርስቶስ ጀነራሎች ማቅረብ በጣም ያስደንቀኛል። ራሴን እንድንቅ ያደርገኛል። ህይወቴን እመዝነዋለሁ። ተመልክቶ አበባ ለጌታ የምትሆነውን እሷ የምትሆነውን ደግሞ የማየው ብዙ አለኝ እና እግዚአብሔር እንደዚህ አይነት ሴቶችን በምድራችን ስላስነሳ እግዚአብሔር ይባረክ። በጣም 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 እናንተ በቃ እኮ ሞዴል ሆናችሁ ነው የምታልፉት። እና እንደው አበባ እየተናገረች አሁን አዲስ እይታ መጥቶብኛል። ሰው እየመሰከረ ምንድን ነው የዚህ ሴትዮ ቤት በመንግስተ ሰማያት የሚሆነው እያልኩኝ እደነቃለሁ። እና የአበባን እያሰብኩ አሁን የመንግስተ ሰማያት ቤቷ አበባ ምን የሚያክል ቤት ነው የሚሆነው፣ እነማን ሰፈር ትሆን እያልኩኝ አስብ ነበር። ያንቺም እንደዚሁ። ምክንያቱም የመንግስተ ሰማያት ቤታችን ከመዳን ሌላ እኮ የሰማይ ቤታችን እየተሰራ ነው ያለው አይደል? አዎ፣ እሱ እንዲገባን ያስፈልጋል። እንዲህ አይነት ልብ ይስጣችሁ። ቆራጥ ሶማሊያዋ ነው የምንላት እኛ፣ ቆራጥ ነች በቃ። እና እግዚአብሔር ይባረክ። ተባረኪልኝ። አሁን ደግሞ ወደ ወንድሞች እሄዳለሁ። ወንጌላዊ ሀብታሙ፣ እግዚአብሔር እንኳን አገናኘን፣ እንኳን ደግሞ ዛሬ ቤቴ ድረስ መጣ እና በአንተ እግዚአብሔር ትልልቅ ስራ ነው የሰራው። አንተን interview ባደረግኩ ጊዜ የእግዚአብሔር የጥሪው አጠራሩ መንገድ ሁሉ ነው ያስደነቀኝ እና በጣም ነው ደስ ያለኝ ስላወቅኩ። እግዚአብሔር ይባርክህ። Interview ካደረግኩ በኋላ በህይወት ያጋጠመ ነገር አለ ወይ? ምን አዲስ ነገርስ አለ? ይህን ለመጠየቅ ነው።
Okay፣ እግዚአብሔር ይመስገን። ያው በጣም ያው interview ካረግሽኝ በኋላ በጣም ያው ብዙ ሰዎች ያው ስልክ ማንሳት እስኪከብደኝ ድረስ ቢያንስ አንድ 15 ቀን ስልክ ጠላሁት። በጣም ደከመኝ እና በጣም ብዙ ሰዎች ይደውሉልኛል እና በጣም የሚገርም ከዛ በኋላ እኔ ራሴ በጣም አዲስ ህይወት ውስጥ አዲስ ኃይል ውስጥ ነው የገባሁትና ወገኖች ቅድም እንዳሉት በስልክ ብዙ ስራ ተሰርተዋል። በተለይ ወዚህ ወደ አላባ አካባቢ የፈረሰ ትዳር በጣም ተለያይቶ ስለ 6 ወር አራት ልጆች አላችሁ እና ስልክ ሰውዬ ሚዲያ ላይ አግኝቶ ደወለልኝ።
ከዛ ጸለኩላት። ከዛም በኋላ በቃ በ3 ቀን ውስጥ ትመጣለች የሚል ድምፅ ሰጠኝ። ሸማግሌ ያቃተው ጸለኩት እግዚአብሔር ፊት። አጭር ደቂቃ ነው የጸለኩለት፣ ግን ያ ትዳር ዛሬ ተባርኮ የሚገርም ነገር ያ ትዳር ተሰርተዋል።
እግዚአብሔር ይመስገን።
ሌላ ብዙ ሰዎች ውጭ ላይ ጌታን የተዉ ሰዎች ንስሐ ገብተዋል። ጌታን የተዉ ሰዎች እንደገና እኔ ያሳረፍኩትን ራብና የዲያብሎስ ስራ ያን የነበርኩበት በጣም ተግዳሮት የሚያዩ ሰዎች እንደገና ለማገልገል እንደገና በጣም ለእግዚአብሔር ስራ የተነሳሱ ውጭ ሀገር ላይ መዓት ናችሁ፣ ቁጥር የሌላችሁ ናችሁ። በጣም የደወሉልኝ እኔ አሁን የተወሰኑ ሰዎች ናቸው አሁን ቤተሰብ ሆኖ ራሱ የቀሩ፣ እኔ ጋር እንደ ቤተሰብ ሆነናል። ቤተሰብ የሆኑ አንዳንዶቹን ሰዎች አንቺ ራሱ ልታውቂ ትችላለሽ። ለምሳሌ ቤትዬ ቤተሰብ ሆነናል። የሚገርምና ሌላ አንድ ዶክተር ገነት ቤተሰብ ጠዋት ራሱ አብረን ጸልየን ነው መጣንና በጣም የሚገርም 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 በቃ ሌላ ከድሬዳዋና ከደብረ ዘይት እኔን ለማየት የመጡ ሰዎች አሉ። ምን አይነት ሰው ነው አንተ ስል መጥቶ ሲያዩኝ እኔ በጣም ቀጭን ነኝ፣ አንተ ሀብታሙ አይደለም ብሎኝ፣ አረ እኔ ራሴ ነኝ አልኳቸው። ድምፄና ሰውነቴ እኩል አይደለም አሉኝ። ከዛም በኋላ ተገልግሎ በጣም በሚገርም ያገለገልኩት ያለሁት እና በጣም የስልክ አገልግሎት እንደዚሁ በጣም መካኖች ራሱ ወደ ሁለት ሰዎች ናቸው አሁን ጽንስ የያዙትና ትልቅ ስራ ጌታ ሰርተዋል። እግዚአብሔር አምላክ አንቺንም አብዝቶ አብዝቶ ይባርክሽ። በጣም ነው የማመሰግንሽ።
አሜን አሜን። እኔም በጣም ነው አንተን ስላወቅኩ ደስ ያለኝ ለህብረታችን በምታገለግልን ሰዓት እግዚአብሔር ያደረገው ነገር። እና እንደው ተመልካቾች እንደዚህ እንቆቅልሽ የተለያየ ያለባችሁ ሰዎች ወደ ቃሊቲ ሙሉ ወንጌል ሄዳችሁ በዚህ ወንድም አገልግሎት ብትካፈሉ፣ በተለይ አርብ ቀን ነው አይደል? አርብ ቀን የቀጠና ሁለት የቅዳሜው፣ ቃሊቲ ደግሞ አርብ ቀን አለና ቃሊቲ ሙሉ ወንጌል በጣም እግዚአብሔር ብዙ እንቆቅልሽ ይፈታል። እግዚአብሔር ይባርክህ። በጣም አመሰግናለሁ።
አሜን አሜን። ጌታ ይባረክ። እንግዲህ እኔም እንደ ወገኖቼ ማለት ያለብኝ ነገር ላለው ከዛ በፊት ግን ይሄ ያው ልጄ ነውና ጌታ ይባርኮ። ብዙ ጊዜ ከዛ ጫካ ውስጥ ለምን አትወጣም? ረጅም ጊዜ ነው ያገለገልኩትና እኔ ብዙ ጊዜ ሚዲያ መታየት አልፈልግም። በጣም ታለም የተባረከች ሰው ነች፣ ስለ እውነቴ ነው የምልና ይሄን ከዛ በፊት እግዚአብሔር ይባርኮ። በጣም ትህትና ኢዩኤል አዎ፣ ትህትናው የሚገርም ልጅ፣ በጣም በጣም የማይለወጥ ያው ነው፣ በቃ የማይለወጥ ልጅ ነውና ከዛ ባሻገር እኔም ያየሁብሽ ካወቅኩሽ ጊዜ ጀምሮ ለአገልጋይ ትሁት፣ የምትራራ፣ የምትቆርስ፣ ስለ እውነቴ ነው።
ኢዩኤልን ማለት ነው።
እኔ ከዚህ interview ከወጣ በኋላ ብዙ ነገሮች ተቀይረዋል። ስለ እውነት ከሆነ ኢኮኖሚ ተቀይረዋል። እኔ ማንንም አላቅም። በዛ ላይ አገልግሎት የምትካፈሉ ትንሽ ብዙ ሰዎች ሀርደኛ ነው ይሉኛል። በጣም የቤተ ክርስቲያን ውስጥ ትልቅ church ነው ይሄ ያውቃልና በጣም ከዛ አዎ፣ ስለሚገስጽ አብዛኛ በጣም በጣም አገልግሎትን በጣም የተበላሸ አድርጎ ነው የሚወስዱት።
ስለምትገስጽ ነው።
እና ከዛ በኋላ ያው ብዙ ሰዎች ከተለያዩ እስራት፣ ከተለያዩ ኃጢአት፣ ከተለያዩ በደል ወጥተዋልና ብዙ ሰዎችን አገልግያለሁና ከዛ በፊት ግን ብዬ መጨረስ የሚፈልገው የእውነቴ ነው የምልሽ፣ በጣም የሚገርም ለእየ ቅድም ብሎ ነበረ። እኔ አንቺ ባይሆን አልመጣም። እኔ እዛ ጫካ ውስጥ ነው የምኖረው እና ታላም አንደኛ ርህሩህ ሰው ነሽ፣ ለሰው የምትራራ፣ ለአገልጋይ የምትራራ፣ በር ከፋች፣ ለምን አትረዱትም፣ ለምን አታግዙ የሚል እኔ ስለ እውነቴ ነው የምልሽ እና እኔ ብዙ ሰዎች interview እንዲያደርጉኝ ብዙ ሰዎች ጠይቆኛል። አንቺ ላይ በመቅረቤ በእውነት እግዚአብሔርን አመሰገንኩት። ለምን ሩህሩህ ሰው ነሽ፣ ለሰው የምትኖር ሰው ነሽ እና እግዚአብሔር ዘመንሽን ህይወትሽን ይባርክ። በጸሎት አስብሻለሁ። ባለኝ ጸጋ አገለግልሻለሁ፣ አከብርሻለሁ፣ እወድሻለሁ። ተባረክልኝ እናቴ።
ተባረክልኝ። እንደው ፓስተር ካለው ጋር አብሬ ብነግራችሁ እግዚአብሔር ይባርክ ለአንተ በእውነት አንተን ወንጌላዊ። እኔ ህይወቴን የምለካው በእናቴ። አሁን ሰው እዚህ እንዲህ ደግነሽ ቸርነሽ ይላሉ። እኔ ግን የእናቴ ህይወትን ሳየው እናቴ ኦርቶዶክስ ክርስቲያን ነች። ሞልቶላት አይደለም እኮ፣ በሌላት ሰዓት ሁሉ ደግሞ እግዚአብሔር ሞላላት። የሚሰጥን ሰው እግዚአብሔር ከየት አምጥቶ እንደሚሞላለት እሱ ያውቃልና በእሷ ነው የምለካው እና ምንም ቸር አይደለሁም። አንዳንዴስ ሞዴል አድርጋችሁ ሰዎችን ማየት ጥሩ ነው እና የእናቴ መረዳት ለሰው ያላት የርኅራኄው እንትን ትንሽ አግኝቶኝ ይሆናል። ምናልባትም ደግሞ እንደው በከባድ እንትን ውስጥ ሳልፍ back አድርጌ ወደ ጌታ ተመልሼ በጣሊያን ሀገር በነበርኩበት ሰዓት ላይ እግዚአብሔር ብዙ ነገር ነው የቀየረው እና ምናልባት እዛም ላይ የተሰራ ነገር ይኖራል፣ ግን ከዚህ በላይ መሆን ነበረብኝ። እንደው ከባድ ነን እኮ እኛ አማኞች በመስጠት ላይ አይደል? እቺ ብርቅ ሆና እኮ የታየችው ሌላ ሰው ስለማይሰጥ ካልሆነ በስተቀር የኔ እንትን አይደለም። አለመስጠትን ያስተማሩን እስከሚመስል ድረስ ነውና እግዚአብሔር ያንቃል። ጥለነው እኮ በቃ እንዲሁ ውልቅ ብለን ስንሄድ እንግዲህ ይህን የመሰለ ቤት ለወላጆቼ ሰርቼላቸው አባቴ ቀደም ብሎ ሄደው እናቴ ስትሄድ እንደዚህ ባዘጋጀውላት እንትን ላይ ምንም እንዲህ ባዶዋን ውልቅ ብላ ነው የሄደችው፣ እንደ ሌላው ሰው ሁሉ ማለት ነው። እኔም ውልቅ ስል ባዶዬን ውልቅ ነው የምለው። እዚህ ጋር ግን የማደርገው ነገር ከነፍሴ ሌላ ደግሞ በአክሊል ደረጃ ብዙ ነገር የሚሰጠኝ በሰጠነውና ባደረግነው እጥፍ እዛ ክፍያ አለና እንደው መንፈሳዊ ነገር ይግባን፣ ሳይገባን ዘመናችን አይለቅም ነው የምለው። ኢዩኤል ጌታ ይባርክህ።
አሜን።
ጥሪዬን አክብረህ ስለመጣ ከዚሁ ጋር አያይዤ ደግሞ ባለቤቱን ዶክተር ሀናንን በጣም ነው የማመሰግነው። ለእኔ ብላ ዛሬ መግባት ከሚገባ ሰዓት ቀደም ብሎ ጥሏት ነው በምትሰራበት ኮሌጅ እና ሆስፒታል ጥሏት ነው እኔ ጋ የመጣው እና ሀናን የጌታ አብዝቶ ይባርክሽ።
አሜን።
ይህ የጌታ ይባረክን። ያንተን ያገናኘችን እህታችንን መቅዲን በጣም ሁሌ ነው መባርካት። በአሜሪካን ሀገር ያለች እህት ነች ያገናኘችን። ለልጇ ሲጸልይ delivered ሆነች። እዚህ የምታሳድጋት ልጅ ነበረች። ከዛ በኋላ ይህን ልጅ አግኝ ያለችኝ፣ እኔንም እሷ በዩቲዩብ ነው ያገኘችኝ። Actually እኔ እና እሷ በአይን ሳንተያይ ነው ከኢዩኤል ጋር እና በኢዩኤል ብዙ ተጠቅሜያለሁ። እግዚአብሔር በአስደናቂ ሁኔታ የጠራው የእግዚአብሔር ባሪያ ነው። እኔ እንትን ላይ ገብታችሁ "Amazing Miracle Day in Ethiopia interview with ኢዩኤል ዮሐንስ" የሚል ታገኛላችሁ። ምናልባት 6-7 ዓመት በፊት ይመስለኛል። እንደው ኢዩኤል ከአሁን ይህንን interview ካደረግኩ በኋላ በህይወት ላይ ይህ interview ያመጣው ለውጥ አለ? እስቲ እሱን ንገረኝ።
እሺ፣ በጣም አመሰግናለሁ ይህን እድል በድጋሚ ስለሰጠሽኝ እህት አለም። ከ7 ዓመት በፊት ይመስለኛል የመጀመሪያው interview ያደረግሽኝ እና ከዛ በኋላ አንድ ሶስት ጊዜ አራት ጊዜ፣ ያው እኔ እንደውም ለሰው እንዳልበዛ ሁሉ እስክፈራ ድረስ አዎ፣ ለሰው እንዳይሰለቸው እስክፈራ ድረስ ደጋገምሽኝ እና በሰዓቱ ጌታ በህይወቴ የሰራውንና በሙሉ ወንጌል ቤተክርስቲያን እያለው ጌታ እንዴት እንደተገለጠልኝ የመሰከርኩትን፣ ስለ encounter የመሰከርኩትን ምስክርነት በጣም ስለነካሽ እንደነበር ነው ደጋግመሽ ያቀረብሽኝ።
ደጋገም።
ለዛ እንደሆነ ነበር የነገርሽኝ። በእኔ እይታም ያ ፕሮግራም አላማውን ግቡን መጥቷል ብዬ እወስደዋለሁ። ምክንያቱም ከመላው ዓለም በተለይ ከሰሜን አሜሪካ፣ ከካናዳ፣ ከአውስትራሊያ፣ ከአውሮፓ ሰዎች እየደወሉ ምስክርነቱን ያንን ምስክርነት ከ12 ጊዜ በላይ ደጋግመው ያዩት ሰዎች ነበሩ። ምክንያቱም ብቻቸውን ሰምተው ጌታ እንዴት እንደተገናኘኝና ገና teenager የ13 ዓመት ልጅ ሆኜ እንዴት ህይወቴን በፍቅሩ እንደነካው ሲያዩ ይህ ኢየሱስ ዛሬም ሕያው ነው፣ ዛሬም አልተለወጠም ብለው ከቤተሰቦቻቸው ከልጆቻቸው ጋራ፣ በተለይ ከሰሜን አሜሪካ state ኡን ረስቸዋለሁ። አንዲት ሴት ደውላ ከባለቤቴ ከልጆቼ ጋር ሆነን መሬት ላይ በእንባ ሆነን ነበር ያንን ምስክርነት ያየነው አሉኝ። እና ኢዩኤልን የነካ አምላክ፣ ለኢዩኤል የተገለጥክለት፣ ምሕረት ያረክለት እንፈልግሃለን ብለው በጾም ጸሎት የጌታን ፊት ደጅ ጠንተዋልና ይሄ ለእኔ ትልቅ ነገር ነው። ምክንያቱም ጌታ በህይወቴ የሰራው ነገር ዋናውን ኢየሱስ እንዲገናኙ ማድረግ አይደል የምስክርነቱ ዓላማ። ማርያምም ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ይባላል እንዳለችው ብርቱ የሆነውን አምላክ መንፈሳዊ ረሃብና መንፈሳዊ ጥማት ሰዎች ላይ ፈጥሯል። ተሃድሶ በህይወታቸው በአገልግሎታቸው እንዲሆን አገልጋዮች ብዙ ፓስተሮች እንኳን ብዙ ዓመት ያገለገሉ የእግዚአብሔር የክብሩ መንካት የእግዚአብሔር የክብሩ እሳት ናፍቋቸው ያን ምስክርነት ካዩ በኋላ አንድ ነገር ነበረ የሚሉኝ። ወደዚህ መጥተው ብዙ በአካል ያገኙኝ ሰዎች ነበሩ።
ወደዚህ መጥተው ያን ጊዜ እህታችን ፍቅርተ በሰጠችኝ በህንፃዋ ቴራሱ ላይ ባለው በጸሎት ቤት ላይ ነበር ትዝ ይልሽ እንደሆነ ማገለግለውና እዛ መጥተው የጸለይኩላቸው አሉና አንድ ጸሎት ነው የሚፈልጉት፣ ስለ ፋይናንስ ወይ ስለ ጤንነት ሳይሆን የጌታን ክብር እንድናይ ጸልይልን፣ ይህን ኢየሱስን በሚቀረው ዘመናችን አይተን በክብር አገልግለን ማለፍ እንፈልጋለን ብለው በዚህ የክብር ጥማት ነበር የመጡትና እግዚአብሔር አንቺን እንደ ድልድይ ነበር የተጠቀመው። የእግዚአብሔርን ፍቃድ ነበር ያስፈጸምሽው፣ የእግዚአብሔርን ሀሳብ ነበር። በጣም የሚገርምሽን ነገር ልንገርሽ፣ ምናልባትም እስከ ዛሬ አልነገርኩሽም ብዬ አስባለሁ። ጌታ በ13 ዓመቴ በቃሊቲ ሙሉ ወንጌል ከወንጌላዊ ሀብታሙ ጋር ማለት ነው እዛ ነው የምንተዋወቀው። በልጅነት ያቀኛል፣ እኔም አውቀዋለሁ ጌታን ሲቀበልና በዛ ሰዓት ጌታ ተገልጦ በህይወቴ ስራ ሰርቶ ብዙ አመታቶች አልፈዋል። ለማንም አልተናገርኩም። ቤተሰብ እንኳን ወላጅ እናቴ ወደ church ለመጀመሪያ ጊዜ የወሰደኝ ወላጅ አባቴ እንኳን ይህንን ሳያውቅ ነው ወደ ጌታ ሄደው።
አልተናገርኩም።
አልተናገርኩም። በእኔ ላይ የህይወት ለውጥ አይቷል። ጌታን ማገልገሌን አይቶ እግዚአብሔርን አመስግኖ የመጀመሪያ ዲግሬን ከአዳማ ዩኒቨርሲቲ ሳይንስና ቴክኖሎጂ ዩኒቨርሲቲ የመጀመሪያ ዲግሬን ተመርቄ አመስግኖ በማግስቱ ነው ወደ ጌታ ሄደው። ስለዚህ first ዲግሬን ስመረቅ አይቷል፣ ማገልገሌን አይቷል፣ የህይወት ለውጤን አይቷል። ግን
Encounter ን አልተናገርኩም።
አልተናገርኩም።
ለምን?
አንደኛ እኔ ጌታ ከተገለጠልኝ በኋላ ከባድ ክብር ስለሆነ እግዚአብሔርን ራሱ አየሁት የሚለው ነገር አስፈርቶኛል። በአንድ አገልጋይ ነው ጌታ እንደውም የተናገረኝና ልትረሳው በማትችለው መልኩ የተገለጥኩልህ ራሴን የገለጥኩልህ እኔ ነኝ፣ ከዚህም በኋላ በክብር እገለጥልሃለሁ አለኝ። የእውቀት ማነስም አለ። ሁለተኛ introvert ነኝ እኔ በባህሬ ብዙ ነገሮችን ምገልጥ አይነት አይደለሁም። እና አንቺ interview ካደረግሽኝ በኋላ እናቴ ነች አሜሪካ ሀገር ሆና ዩቲዩብ ላይ ምስክርነት ወጣ፣ አንድ ወጣት ልጅ ጌታ እንዲህ እንዲህ ብለው ሲነግሯት ስታይ የራሷ ልጅ ነች። ለሰዎች ብቻ ሳይሆን በዓለም ዙሪያ ላሉ ብቻ ሳይሆን ለወላጆቼም ለቤተሰቦቼም በአንቺ በኩል ይሄ ምስክርነት የደረሰውና ክብር ለጌታ ይሁን።
ጌታ ይባርክ።
ከዛ በኋላ በጣም ብዙ ወጣቶች ብዙ በእድሜያቸውም በአገልግሎት የሚያስቆጠሩ ሰዎች ስለ እግዚአብሔር ክብር ጸልዩልኝ ብለው ለእኔ ለታናሹ መምጣት ይሄን ጌታ በአንቺ በኩል አደረገ። ከነ ነብይት አበባ፣ ነብይት ኢትዮጵያ፣ ከነ ወንጌላዊ ሀብታሙ ጋር እግዚአብሔር በምህረቱ ቀላቀለኝ። በእድሜም በአገልግሎት ልምድም በምንም አልገናኝም እና ጌታ በአንቺ በኩል ይህንን አደረገ። እግዚአብሔር አብዝቶ ይባርክሽ። እኔ እንደውም ባህሪሽን ሳስበው በየሄድኩበት ሁሉ ማለት ነው ተጠቀሙበት እንደዚህ እንደዚህ እያልሽ መዓት ሰው ስለምታስታውቂኝ አንዳንዴ ልጆች ይጠይቁኛል። አጠገቤ ያሉ ጓደኞች የት ነው የምታውቀው ወይም የምታውቃት ሲሉኝ በእታለም ነው እላቸዋለሁ። እታለም ያላስተዋወቀች ሰው የለም ይሉኛል። እና አንቺ እንደ አምባሳደር ነሽ። አንዳንዴ እንደ ፈረንጅ ነው ባህሪሽ ልልልና ፈረንጅ ሆኖም በር የሚዘጋ ስለሚኖር አዲስ ፍጥረት ነሽ ብል ይሻላል። በክርስቶስ አዲስ ፍጥረት ነሽ። ክብር ለጌታ ይሁን። ከሁሉ በላይ የሚገርመኝ እግዚአብሔር የሰጠኝን ሰዎች ቆጥሬ አልጨርስም። በአንድም በሌላም ለአጭር ጊዜም ለረጅም ጊዜ አብረው የቆዩም በአንቺ በኩል ብዙ ናቸው። ግን የተገረምኩት በሕይወቴ ስለሳቸው በዝና ስሰማ ነበር፣ ስለ ሐዋርያው ዳንኤል ኢትዮጵያ ውስጥ የክብር አገልግሎት ታላቅ የኃይል አገልግሎት ጀማሪና እግዚአብሔር በኃይል የተጠቀመባቸው አባት እንደሆኑ ያው ሁሉም ኢትዮጵያዊ ያውቃል። እሳቸው ጋር church ልንካፈል ሄደን ጋብዘሽን ኢዩኤል ወጣት አገልጋይ ነው ትልቅ ነገር ያለበት ብለሽ አስተዋውቀሽኝ ተቀብለውኝ እኔ በግል እሳቸውን ብዙ ጊዜ ያገኘኋቸው መከሩኝ፣ ከዛ በኋላ
ከዛ በኋላ ፓስተር ዳንኤል መኮንን፣ ሐዋርያው ዳንኤል መኮንን ማለት ነው። ብዙ ዳንኤሎች ስላሉ
እና በቃ ከኚህም ያሉ አባት እግር ስር መማር ለእኔም እንዲሁም ደግሞ ባለቤቴ ያኔንም በጣም ይወዷታል እና ጥያቄ ይዘን እንሄዳለን። በዚህ ሁሉ እንግዲህ የ50 ዓመት የታመቀ የአገልግሎት የህይወት ልምድ ጥያቄዎችን መጠየቅ እንወዳለን። እንግዲህ በዚህ እድሜያቸው ብዙ ማውራት ያደክማል፣ ግን ጊዜ ሰጥተው ነው። ከዛ በላይ ደግሞ ትህትናቸው በእውነት ይሄ በተለይ አሁን ለወጣት ትንሽ አገልጋዮች ትንሽ ሚዲያ ላይ ሲወጡ ሰማይ ላይ የወጡ ለሚመስላቸው፣ ዝቅ ብለው ማየት ለማይችሉ ትምህርት ነው። ከ50 ዓመት በላይ ክብር አገልግሎት አገልግለው ስደውልላቸው የሚያናግሩኝ ትህትና ማለት ነው እኔን መልሶ ይኮንነኛል። ማለት ትህትናቸውን ትፈሪዋለች፣ ያስፈራል። እና ጆኤል እንዴት ነህ ብለው ሰላም ሲሉኝ በቃ ያስደነግጣል። ምክንያቱም እኔ ከብዙ አገልጋዮች ጋር የመገናኘት እድል ገጥሞኛል እና ይታወቃል ሚዲያ ላይ ያላቸው ባህሪና በድብቅ ያላቸው። እግዚአብሔር ምሕረት ያድርግልን፣ ተሐድሶ ያድርግልን ከማለት ውጭ ምንም አልልም። ግን ሐዋርያው ዳንኤልን፣ ሳይንቲስት ዶክተር አበራን፣ እጅግ ብዙ እግዚአብሔር የተጠቀመባቸው ትልልቅ ቦታ ላይ ያሉ ግን እጅግ ትሁት ዶክተር አበራ እንግዲህ በእውቀቱም በመንፈሳዊውም ነገር ምን ያህል የተከበረ ሰው ነው። ግን እኔ ሳገለግል ስጸልይ በእንባ ነበር የሚሰማኝና እነዚህን ታላላቅ ሰዎች በአንቺ ነው ያገኘሁት፣ በዚህ ፕሮግራም ነው ያገኘሁት እና እግዚአብሔር ይባርክሽ። እኔ ኢትዮጵያ ውስጥ ለአገልጋይ የሚመች ሰው እንደ አንቺ አይቼ አላቅም። ጌታ ረጅም ዘመን ከብዙ ክብርና ኃይል ጋር እንዲሰጥሽ እመኛለሁ።
Thank you፣ አመሰግናለሁ። እግዚአብሔር ይባርክህ። እኔም እግዚአብሔር አንተን ልዩ እንደ ልጄ ከሰጡኝ ከጥቂት ሰዎች አንዱ ነህና አሁን ይሄ የኔ አገልግሎት እንደው ምን ቢሆን የበለጠ ሊያድግ ይችላል? እንደው ምን ብሰራስ መልካም ነው? ከዚሁ ጋር በተያያዘ የምትሰጠኝ ሀሳብ አለ?
ሁልጊዜ ነው ማስበው እና የታለም አቅሟ ትልቅ ነው። Connection ኗ ብዙ ነው። የረጅም ጊዜ ልምድ አላት። ግን ለምንድነው እንደሚገባው ማይወጣው ብዬ ሳስብ አንድ የሚጸልዩልሽ ሰዎች እግዚአብሔር እንዲሰጥሽ እፈልጋለሁ። ሁለተኛ አሁን እግዚአብሔር ይመስገን እነዚህም ካሜራማኖች professional ኦች ናቸው። ይህን እመኝ ነበረ professional ካሜራማኖች እንዲሰጥሽ። ከዚህ በተጨማሪ ደግሞ ሚዲያው ላይ ወደ ሰው እንዲደርስ የሚያደርጉ በዚህ talent ኡ ያላቸው ሰዎች አሉ። Boost እያደረጉ የተለያየ ሚዲያው የሚዲያ አገልግሎት ስለሆነ promote ማድረግ ይጠይቃል እና እንደሱ አይነት ሰዎችን ብታገኚ፣ እንግዲህ በዚሁ አጋጣሚ በዚህ ሙያ ያሉ በሀገር ውስጥም በውጭ ያሉም ሰዎች ቢያግዙሽ፣ በይበልጥ ብዙ subscriber አለ፣ ግን ለምንድነው ወደ ብዙ ቦታ ማይደርሰው? ርዕስ አሰጣጡን ጀምሮ በዚህ የተካኑ ሰዎችን እንዲሰጥሽ ምኞቴም ጸሎቴም ነው።
ተባረክ።
አሜን።
ጌታ ይባርክ።
Currently አገልግሎቴ ያው
በአሁኑ ሰዓት ምን እየሰራ ነው ያለው ማለት ነው? አሁን ከሞርኒንግ ስታር ሞል ወደ መካነ ኢየሱስ ህንፃ ተከራይተህ ታገለግል ነበር። አሁንም እዛ እያገለገልክ ነው። የምታገለግለው በፊት የዩኒቨርሲቲ ተማሪዎችን ብቻ ነበር። አሁንም እነሱን ነው እስቲ አገልግሎትን ሰዎች ቢፈልጉ እንዲያገኙ።
አሁን currently ባምቢስ መካነ ኢየሱስ head office ላይ ያለውን አዳራሽ ተከራይቼ አንድ ዓመት አካባቢ ሆነኝ። የዩኒቨርሲቲ ተማሪ ብቻ ሳይሆን ለሁሉም ነው እየመጡ በዛ የክብር ተስፋ የሆነው ክርስቶስ በሚል ከመጨረሻው ዘመንና ከክርስቶስ ጋር በተያያዘ እግዚአብሔርን ቃል እያስተማርኩኝ በብዙ የጌታን ፊት እየፈለግን ነው እና በዛ ቦታ ነው የማገለግለው። ለሁሉም ሰው በሚሆን አንድ ዓመት ሆኖኛል almost።
ቀኑና ሰዓቱ ሰው ቢመጣ?
አርብ ከ11 ሰዓት ጀምሮ በኢትዮጵያ አቆጣጠር እያገለገልኩ ነው። እንዲሁም ደግሞ አሁን በደንብ እኔ አገልግሎት ጀምሬያለሁ ብዬ አላስብም። ዝግጅቴ በቂ ስላልሆነ የጌታን ጊዜ እየጠበቅኩ ጎን ለጎን ደግሞ እየተዘጋጀው አንዳንድ ትምህርቶችን እየተማርኩኝ እንዲሁም በጓዳ ከጌታ ጋር እያሳለፍኩኝ ነው። እንዲሁ ጌታ ሲፈቅድ እንደ አንቺ አይነት ሚዲያዎች ላይ፣ በተለይ አንቺ ጋር ነው በአብዛኛው እንጂ ብዙ social ሚዲያዎች ላይ በተለይ ቲክቶክ አካባቢ ብዙ ወጣቶች ይጋብዙኛል። እንደዚህ አይነት እንደዚህ እንስራ ይሉኛል። ግን እዛ አካባቢ ያለውንም ጫጫታ ለጊዜው አልፈለግኩም። የእግዚአብሔር ሰዓት ደርሶ ወንጌልን በማያስነቅፍ መልኩ መስራት ስለፈለግኩ ብዙ ዝግጅት እያረኩ በትንሹ እያገለገልኩ ነው ያለሁት።
እግዚአብሔር ይባረክ። እኔ ኢዩኤልን እምልህ ለብዙ ሕዝብ ለመድረስ የምትችልበትን በዚህ በትንሽ እድሜ እንትንህ በ12 ዓመት አልክ አባትህ ጋር ይሄ encounter ኡ ግን ብዙ ነው የእግዚአብሔር ነገር የወሰድከው Bible college ገብተህ ብዙ ነው እና ወጣት ደግሞ ራሱን እየገደለ ነው።
ምን ትጠብቃለህ? ቲክቶኩ ላይ ዛሬ ለምን አትጀምርም? ቲክቶክ ላይ እኮ የሚወጣ ሰው ምንም ነገር የሌለው ነው። አንተ እኮ ብዙ ነገር ይዘሃል። ብዙ ነገር ያለን ሰዎች ይዘ ነው ህዝብ እያለቀ በቲክቶክ በጥቂት ደቂቃ የምታስተላልፋት መልእክት እኮ ሰውን ታስመልጠዋለች። ራሱን ሊገድል ያለው እኮ ያመልጣል። እባክህን እንደው እኔ ደግሞ ዛሬ ልለምንህ፣ ቲክቶክ ብዙ ገብተዋል፣ እንኳን ገቡ፣ አንተም የራስህን ይዘህ ግባ። እስቲ ይሄንን አስብበት።
እሺ፣ አስቤበት ጸልዬበት።
ጌታ ይባርክ።
ሙሉ ለሙሉ ያው አገልጋይ ለህዝብ የተሰጠን ስለሆነ ከህዝብ እሸሻለሁ ርቃለሁ ማለቴ ሳይሆን ጊዜን እየጠበቅኩ ነው። እንዴት ላድርገው? ምሳሌ አንድ ፕሮግራም ብጀምር፣ ለሚዲያ ለማስተላለፍ ባስብ ባቅድ በተሻለ ጥራትና organized በሆነ ነገር መምጣት ስለማስብ ጌታ ነገሮችንም እንዲያስተካክል እጸልያለሁ።
አሜን። እኛም የምትሰሙ ሁሉ እንድትጸልዩለት እፈልጋለሁ፣ ጠይቃችኋለሁ በእውነት። ምክንያቱም ይሄ ለወጣቶች በተለይ ለዚህ ለመጨረሻ ዘመን ላይ ለወጣቶች ትልቅ መልእክት ይዞ ተቀብቶ የተነሳ ሰው ስለሆነ እንድታግዙት ጠይቃችኋለሁ። እንግዲህ ፕሮግራሜን ተቀብላችሁ ሁላችሁም ተገናኝተን የዛሬውን ፕሮግራም እናንተን በተመለከተ እዚህ ላይ እጨርሳለሁ።